ሰላም ጤና ይስጥልኝ የተከበራችሁ የብርሃን ሚዲያ ተከታታዮች፣ ከብርሃን ሚዲያ ለሰዓቱ እንድታደምጧቸው የመራረጥኳቸውን መረጃዎች ይዤ ብቅ እያለሁ እስከ ፍጻሜው አብራችሁ እንድቆዩ በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ በሰዓቱ ከማስደምጣችሁ መረጃዎች መካከል ከውጭ ከምንመለከታቸው መረጃዎች መካከል ምዕራባውያኑ አደፋፍረው አለንልሽ ብለው ወደ ጦርነት ከከተቷት በኋላ ዩክሬንን ችላ እያሏት ስለመሆኑ አሁን ላይ ምንም አይነት ወታደራዊ ድጋፍ እያደረጉላት እንዳልሆነም ተዘግቧል። በሌላ መረጃም የኢትዮጵያ አየር መንገድ ከመከስከስ በተአምር መትረፉ ተሰማ። እነዚህና የመሳሰሉትን መረጃዎች የማካፍላችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ህወሓት ድርድሩ ከሽፏል አለ። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ድርድርና የተኩስ አቁም ስምምነቱን ያፈረሰው መንግስት ነው ብሏል። ነሐሴ 9 ቀን 2014 ዓ.ም በወልቃይት በኩል በደደቢት ላይ የመሸገው የህወሓት ወታደር ጥቃት ተከፍቶበት ነበር ያለው ህወሓት ይህም የተኩስ አቁም ስምምነቱ አዋጅ ነው ብሏል። አቶ ጌታቸው መንግስት ፈርቶን እንጂ ሊደራደር ያለው ለሰላም ዋጋ ሰጥቶ አይደለም ብሏል። ህወሓት በይፋ የተኩስ አቁም ስምምነቱን ካፈረሰ በኋላ በወልቃይትም በአደርቃይትም በራያ አላማጣና በአፋር አባላ እና በኤርትራ በአምስት ግንባሮች ጦር አንቀሳቅሷል። የህወሓቱ ቃል አቀባይ ጌታቸው ረዳ ጦራችን ወደ ኤርትራም ይዘምታል ብሏል። በሌላ በኩል የኢትዮጵያ መንግስት ህወሓትን አልመታሁትም፣ ይልቁንም ህወሓት ጋር ሰላም ለመፍጠር ተዘጋጅቻለሁ ብሏል። የጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪዋ ወይዘሮ ብሌነ ስዩም መንግስት በህወሓት ላይ አልተኮሰም፣ ይልቁንም መንግስት በየትኛውም ጉዳይ ከየትኛውም ቦታ ህወሓት ጋር ለመደራደር ዝግጁ ነው ብላለች። አቶ ጌታቸው ረዳ ደግሞ የመንግስት መግለጫ ውሸት ነው፣ የሰላም ፍላጎትም የለም፣ ክረምቱ ሳይወጣ ለጦርነት ዝግጁ ነን ሲሉ በይፋ ተናግረዋል። ከደሴ ወደ አዲስ አበባ መንገደኞች እንዳይገቡ ሲደረጉ የነበሩት ለህወሓት ተብሎ ነው መባሉ አነጋጋሪ ሆኗል። ለወራት ከወሎና ከሰሜን ሸዋ ወደ አዲስ አበባ ሊገቡ የተዘጋጁ ተጓዦች ሲንገላቱ መቆየታቸውም ይታወሳል። ትናንት የጠቅላይ ሚኒስትሩ ፕሬስ ኃላፊዋ ወይዘሮ ብሌኔ ስዩም ከአዲስ አበባ አትገቡም የተባሉ ህወሓት እንዳይገባ ነው ብላለች። የብልጽግና ቀልድ ተጠናክሮ ቀጥሏል። ህወሓት በወሎና በሰሜን ሸዋ ምን ሊያደርግ መጥቶ አዲስ አበባ እንደሚገባ ግልጽ አይደለም። ከዚህ በፊት ወደ 4 ኪሎ ፋኖ እንዳይገባ መንገዱ ተዘግቷልም ተብሎ ነበር። አሁን ደግሞ መንገዱ ተዘግቶ የነበረው ህወሓት አዲስ አበባ እንዳይገባ ነው ሲል ብልጽግና አሹፏል። ህወሓት ማለት የአማራ ክልል ነዋሪ፣ የአማራ ክልል መታወቂያ ያለው፣ አማራ በሚል ተሽከርካሪ ታርጋ የሚንቀሳቀስ ስለመሆኑ የሚያውቀው ብልጽግና ብቻ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያዙ፣ አማርኛ አታውሩ፣ የሚኒሊክን ቲሸርት አትልበሱ ተብሎ የተሰቃየው ህዝብም ህወሓት ነው ተብሏል። የብልጽግና ፌዝ በአነጋጋሪነቱ ቀጥሏል። ብልጽግና የራሱን ችግር በህወሓት ላይ ማላከኩ አነጋጋሪነቱ ቀጥሏል። ብዙዎችንም እያስቆጣ ይገኛል። ገፋፍተው ገፋፍተው ወደ ጦርነት የዶላትን ዩክሬን ችላ እያሏት ይገኛሉ ተብሏል። ምዕራባውያኑ ለዩክሬን የሚያደርጉትን ወታደራዊ ድጋፍ እየደረቀ መምጣቱን ጥናቱ አመላክቷል ነው የተባለው። የአውሮፓ ህብረት አባል ሀገራት ለዩክሬን አዲስ ወታደራዊ ድጋፍ ለማድረግ ቃል አለመግባታቸው ተነግሯል። ከጉዳዩ ጋር በተያያዘ የተደረገ ጥናት የካቲት ወር መጨረሻ ላይ ሩሲያ ወታደሮቿን ወደ ዩክሬን ከላከችበት ጊዜ በኋላ የአውሮፓ አባል ሀገራት ወታደራዊ እርዳታ ለዩክሬን ለመላክ ቃል መግባት ካቆሙ 2 ወራት መቆጠራቸውን አመላክቷል። ከጉዳዩ ላይ መረጃ ይፋ ያደረገው ዓለም አቀፍ ኢኮኖሚ ላይ ጥናቶችን በመስራት የሚታወቀው ጀርመን የሚገኘው ኬል የተሰኘ ኢንስቲትዩት ነው። እንደ ጥናቱ የህብረቱ አባል ሀገራት ለዩክሬን የሚሰጡትን ወታደራዊ እርዳታ እየቀነሱ መምጣታቸውን የሚያሳይ ምልክት እየታየ ነው ተብሏል። ኢንስቲትዩቱ ለቭላዲሚር ዘለንስኪ የቀረበውን ዓለም አቀፋዊ ወታደራዊ አቅርቦት፣ የገንዘብ እርዳታና ሰብአዊ ድጋፍ ሲከታተል እንደነበር በዝርዝር ሲለካ ቆይቷልም ነው የተባለው። የጥናቱ መረጃ እንደሚያሳየው ከአውሮፓ ለዩክሬን የሚደረገው ወታደራዊ እርዳታ ከሚያዝያ ወር መጨረሻ ጀምሮ በሚታየው መልኩ እየቀነሰ መምጣቱን ፖለቲኮ ዘግቧል። አንድ የአሜሪካ መረጃ ምንጭ በበኩሉ ከብሪታንያ፣ ፖላንድ እና አሜሪካ ለዩክሬን የሚላከውን ወታደራዊ እርዳታ ባለማድረስ ጀርመን እና ፈረንሳይን ተጠያቂ ማድረጉ ተነግሯል። የኢትዮጵያ አየር መንገድ ከመከስከስ ለጥቂት ተረፈ። ከሱዳን የተነሳው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን አብራሪዎች እንቅልፍ ጥሏቸው የአውሮፕላኑን መዳረሻ አልፈው እንደነበር ተሰማ። ይህን ዘገባ ያወጣው ዘ አቪዬሽን እንዳለው ከሆነ ሰኞ ነሐሴ 9 2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ የነበሩት ሁለት አብራሪዎች በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ሲል መግለጫ አውጥቷል።
የኢትዮጵያ አየር መንገድ በሰጠው መግለጫ በዕለቱ በአብራሪዎችና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር ተረጋግጧል። ለዚህ መንስኤውም ምን እንደሆነ እየተጣራ ነው ሲል ገልጿል። አየር መንገዱ ባወጣው መግለጫ በአብራሪዎችና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የጀመርኩት ምርመራ እስኪጠናቀቅ ድረስ ሁለቱ አብራሪዎች ከስራ ታግደዋል ሲል መግለጫ ወጥቷል። የበረራ ቁጥር ET 343 ቦይንግ 337 800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር ነበር ተብሏል። አውሮፕላኑ ከፍታውን እንዲቀንስ በቦሌ ዓለም አቀፍ አየር ማረፊያ ውስጥ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ተብሏል። ዘ አቪዬሽን ሄራልድ በሰጠው መግለጫ ለአየር ትራፊክ ተቆጣጣሪዎቹ ምላሽ ያልሰጡ አብራሪዎችም ከአውሮፕላኑ የበረራ ስርዓት የማስጠንቀቂያ ድምፅ ከማረፊያው መድረሳቸውን በማመልከትም አንቅቷቸዋል ሲል ከእንቅልፋቸው መቀስቀሳቸውን ገልጿል። ፓይለቶቹ አውሮፕላኑ ቀድሞ በሚሰጠው ትዕዛዝ መሰረት ከፍታውን፣ ፍጥነቱን እና የበረራ መስመሩን ጠብቆ ወደ መዳረሻው እንዲበር የሚያደርግ ስርዓት ነው ይላል። ይሁን እንጂ የአውቶ ፓይለት ስርዓቱ አውሮፕላኑ ከመዳረሻው ሲደርስ ስርዓቱን በራሱ አቁሞ የማስጠንቀቂያ ደውል ማሰማቱን ዛሬ ዘ ሄራልድ አስነብቧል። በመግለጫው እንዳካተተው ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ማድረግ የቻለ ሲሆን በረራውም የሚፈጀው ጊዜ ከ1 ሰዓት ከ25 እስከ ከ1 ሰዓት ከ29 ነው ብሏል። ይሁን እንጂ ሰኞ ነሐሴ 2014 ዓ.ም ከካርቱም ወደ አዲስ አበባ የነበረው በረራ አውሮፕላኑን ያረፈው ከ1 ሰዓት ከ49 በረራ በኋላ ነው ሲል ገልጿል። አውሮፕላኑ በሰላም ያረፈ ሲሆን አየር መንገዱ ዛሬ በሰጠው መግለጫ ላይ የተጓዦች ደህንነት ከሁሉም በላይ ቅድሚያ የሚሰጠው ጉዳይ መሆኑን አመላክቷል። ለሰዓቱ የያዝናቸው መረጃዎች ይህን ይመስሉ ነበር። በሌላ መረጃ እስክንገናኝ ድረስ ቸር ሰንብቱ። በተጨማሪም በየዕለቱ አዳዲስና ትኩስ መረጃዎች እንዲደርሱ የ subscribe button ኑን በመጫን ቤተሰብ መሆን ይችላሉ።